ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት የዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል ስናጋራችሁ እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁ የምሽት ጨዋታዎቹን በተመለከተም የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን እያሰፈራችሁልን ቆይታ አድርጉን። በዚህኛውም የስፖርት ጥንቅራችን አንድ የሀገር ቤት መረጃን ይዘንላችኋል፣ ታደምጡታላችሁ። ከባህር ማዶ ወጣ እንላለን። ክርስቲያኖ ሮናልዶና ቡካዮ ሳካን ምን አገናኛቸው? ምላሹን ከማይክል አርቴታም ታደምጡታላችሁ። ሩበን አሞሪም ማንቸስተር ዩናይትድ ቤት ማዕበሉን ጠብቁት እያሉ ነው። ምን ተዘጋጅቶ ነው? በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን እናነሳዋለን። ከዛ በተጨማሪም የማንቸስተር ዩናይትድ እና የአርሰናል ጨዋታን ተያይዞ 90 Minutes እና WhoScored የጨዋታው ምርጥ 11ን ይፋ አድርገዋል። ስንቶቻችሁ በዚህ ተስማማላችሁ? የግል ምልከታችሁን ታጋሩናላችሁ። ከአርሰናልና ከማንቸስተር ዩናይትድ መረጃዎቻችን በተጨማሪ ሊቨርፑል ቤት እንሄዳለን። ዛሬ ሰበር መረጃችን ያለው ሊቨርፑል ቤት ነው። ከተጫዋቾች ኮንትራት ጋር በተያያዘ አዲስ ያገኘነው መረጃ አለ። ሊቨርፑልውያን በኮንትራት ጉዳይ የምትጠብቋቸው ሶስት ተጫዋቾችን በተመለከተ ኮንትራት የቀረበለትም ተጫዋች አለ። ታደምጡታላችሁ። ፔፕ ጋርዲዮላ አርኔ ስሎት ቀልድ ነው ካለ እናንተም ቀልድ ነው ብላችሁ እለፉት ብሏል። ሁለቱን አሰልጣኞች ያገናኛቸው ጉዳይን ታደምጡታላችሁም። ከሲቲ ጋርም በተያያዘ ፔፕ ጋርዲዮላ በራቸው ዝግ ነው፣ ስልካቸውም አይነሳም። ምክንያቱ ምንድን ነው? የእሳቸው ስልክ የማይሰራበትም በራቸውም ለረጅም ደቂቃ ዝግ የሆነበትን ምክንያት ከምንጮች አረጋግጠናል። ታደምጡታላችሁ። ከዛ በተጨማሪም በፕሪሚየር ሊጉ ስንብት የተጋረጠባቸውን ተጫዋቾችና ሰሞኑን ከተመሳሳይ ጾታ ጋር በተያያዘ ፕሪሚየር ሊጉ እንግዲህ በድጋፍ ደረጃ ፕሪሚየር ሊጉ official የሆነ ድጋፍ እየሰጠ እንደነበረ እናስታውሳለን። የፕሪሚየር ሊግ ተጫዋቾች ግን አምፀዋል። በጉዳዩ ላይ ሰፋ ያለ ማብራሪያ እናቀርብላችኋለን። ከዛ በተጨማሪ በፕሪሚየር ሊጉ ቁጥራዊ መረጃዎችንም ይዘናል። በእግር ኳስ ከተመለከትናቸው ተጫዋቾች አስደናቂው ሰው ከ920 በላይ ጨዋታዎችን ተጫውቷል። ባለፉት 21 ዓመታት አዲስ ነገር ተከስቶበት መነጋገሪያነቱ እንደቀጠለ ነው። የአውሮፓ ትልቅ ክለቦችንም የተመለከተ መረጃ በዚህኛው ጥንቅራችን ይዘናል። በድጋሚ መልካም ቆይታ። የሀሳብ መስጫ ሳጥናችን ላይ የእንግሊዝ ፕሪሚየር ሊግ 14ተኛ ሳምንትን የተመለከተ የግል ምልከታዎቻችሁን በየክለቦቻችሁ ዙሪያ ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲውያን በስፋት ልታጋሩን ትችላላችሁ። የአገር ቤት ጉዳይ ግን እናስቀድም። በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከአርባ ምንጭ ከተማ ጋር ያደረጉት ጨዋታ 2-0 በሆነ ውጤት አሸንፈዋል። የኢትዮጵያ ቡናን የማሸነፊያ ግቦች ዲያን ዋቻኩና እንደዚሁም ኦካይ ጆኤል ማስቆጠር ችሏል። ኢትዮጵያ ቡና ከሶስት ጨዋታም በኋላ ወደ ድል መመለስ ችሏል። ነጥቡንም ወደ 11 ከፍ አድርጎ በጊዜያዊነት ዘጠነኛ ደረጃ ሲቀመጥ፣ አርባ ምንጭ ከተማ ነጥቡ እዛው 13 ላይ ቆሞ በጊዜያዊነት 10 ላይ ቆሞ በጊዜያዊነት 13ኛ ደረጃ ላይ ተቀምጧል። ከባህር ማዶ ወዳገኘናቸውም ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን አስቀድመን የባርሴሎና ከዋክብትን እንመልከት። ራፊኒያ እና ላሚን ያማል በዚህ season በባርሴሎና አስደናቂ ውድድር ዓመትን እያሳለፉ ከሚገኙ ተጫዋቾች ግንባር ቀደም ናቸው። በአሁኑ ሰዓት በዓለም እግር ኳስ የክንፍ አጥቂዎች ደረጃ ሰንጠረዥም እነኚህ ተጫዋቾች ከላይ እናገኛቸዋለን። በእርግጥ የሚበልጧቸው ይኖራሉ፣ ግን ላሚን ያማል አራተኛው ምርጡ የክንፍ ተጫዋች ተብሎ ተመርጧል። ራፊኒያ ደግሞ ስድስተኛው ምርጡ የክንፍ ተጫዋች ተብሎ ተመርጧል። በተለይ ደግሞ የላሚን ያማል በጣም አስደናቂ የሚያደርገው ተጫዋቹ ገና ታዳጊ የሚባል አይነት ተጫዋች ነው እና ገና በ17 ዓመቱ በዚህን ያህል ደረጃ በአውሮፓ ትልቅ ክለቦች ውስጥ ተፎካክሮ መገኘቱ እጅግ በጣም አስደናቂ የሚባል ነው። በተለይም ራፊኒያ በእግር ኳስ ሕይወቱ ቀጣዩ ሊዮኔል አንድሬስ ሜሲ በባርሴሎና ቤት እየተባለ ነው። ከጅማሩ አንጻር ግን ሊዮኔል አንድሬስ ሜሲን መተካት የሚችል፣ ባላንዶርን ደጋግሞ ማንሳት የሚችል የባርሴሎና ተጫዋች መሆን ይችላል። ምልከታችሁን አጋሩን። ከራፊኒያ ጋር በተያያዘ አሁን የእግር ኳስ ሕይወቴ ምርጡ ላይ እገኛለሁ ብሎ ተናግሯል። ግን በዚህ ማቆም አልፈልግም። በባርሴሎና ቤት ተጨማሪ ነገሮችን ማድረግ እፈልጋለሁ፣ ለባርሴሎና ከዚህ በላይ መጫወት እፈልጋለሁ ብሏል። ካስታወሳችሁ ባለፈው ክረምት ይህ ተጫዋች ወደ ሳውዲ አረቢያ አቅንቶ በትልቅ ዋጋ ማለት ነው ኒኮ ዊሊያምስ የዝውውሩ በተለይም በገንዘብ ደረጃ በፋይናንስ ደረጃ ራሳቸውን ካጠናከሩ በኋላ ኒኮ ዊሊያምስ ደግሞ የዝውውሩ አካል ይሆናል ተብሎ ነበረ በዛ ገንዘብ አማካኝነት። በኋላም ላይ ግን አልተሳካም ነበር የሱ የሳውዲ ጉዞ። ባርሴሎናዎችም ተጫዋቹ በዛው መቆየት መፈለጉን ተከትሎ አልሸጡትም ነበር። ዘንድሮ በሃንስ ፍሊክ ስር አስደናቂ የሚባል ጅማሮ ላይ ይገኛል። ሁለት digit ያለው የግብ አስተዋጽኦም በአውሮፓ ውስጥ ካስመዘገቡ ጥቂት ከሚባሉ ተጫዋቾች አንደኛው ነው። ከሃንስ ፍሊክ ጋር በተያያዘ እሳቸው የሰጡት ጋዜጣዊ መግለጫ ላይ ስለ ፓው ኩባርሲ ሀሳባቸውን አጋርተዋል። ፓው ኩባርሲን እንዳትረሱ፣ ገና 17 ዓመቱ ነው፣ እየተጫወተ ያለው ግን እጅግ በጣም ልምድ ባላቸው ተጫዋቾች ልክ ነው።
ይህ ተጫዋች ለባርሴሎና የወደፊት የቡድን ግንባታም ጭምር መሆን የሚችልና በሚቀጥሉት 20 ዓመታት ውስጥ ባርሴሎናን በደንብ ማገልገል የሚችል አስደናቂ ተጫዋች ብለው ተጫዋቻቸውን አወድሰዋል። ከበድ ያለ ጉዳት በአውሮፓ ሻምፒዮንስ ሊግ አስተናግዶ እንደነበረ እናስታውሳለን። ይህ ተጫዋች በእግር ኳስ ሕይወቱ 21 የውድድር ዘመኖችን ተጫውቷል። ከ920 በላይ ጨዋታዎችን ተጫውቷል። 38 ዓመቱ ነበረ። በማለዳዊ ስፖርት የመረጃ ክፍለ ጊዜያችን የመጀመሪያውን ቀይ ካርድ ተመልክቷል ያልናችሁ የጀርመን ብሔራዊ ቡድንና የባየር ሙኒኩ ግብ ጠባቂ ማኑኤል ኑየር በጣም አስገራሚ ነው። ግን 21 ዓመታት ሙሉ በእግር ኳስ ውስጥ ቀይ ካርድን ሳይመለከት መቆየቱ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ የፕሪሚየር ሊግ አራት ክለቦች እንደ ዘ አትሌቲክ ዘገባ ከሆነ የኒኮ ዊሊያምስ ፈላጊ ናቸው ብለዋል። በርከት ያሉ ክለቦች ይፈልጉታል። ነገር ግን የ22 ዓመቱን የአትሌቲኮ ቢልባኦ የክንፍ መስመር ተጫዋች ኒኮ ዊሊያምስን አራቱ ክለቦች አርሰናል፣ ቼልሲ እና ቶትናም የለንደን ክለቦች፣ የመርሳይዱ ክለብ ደግሞ ብቸኛው ሊቨርፑል የተጫዋቹ ፈላጊ ናቸው ተብሏል። ሊቨርፑል ሰሞኑን ከዚህ ተጫዋች ጋር በተያያዘ በስፋት ስሙን እየሰማን የምንገኝ ደግሞ የፕሪሚየር ሊግ ክለብ ነው። በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ በርካታ ትልልቅ እድሎችን በማምከን የአስቶን ቪላውን አጥቂ ኦሌ ዋትኪንስን የሚስተካከለው የለም። 13 ግብ መሆን የሚችሉ ያለቀላቸው ኳሶችን አምክኗል። ሁለተኛው ሰው የፕሪሚየር ሊጉ ቀዳሚ ግብ አስቆጣሪ ኤርሊንግ ብሮት ሃላንድ ነው። 12 እጅግ በጣም ያለቀላቸውን ኳሶች ስቷቸዋል። ሙሐመድ ሳላ 9፣ ዶሚኒክ ካልቨርት ሊዊን 8 እና እንዲሁም ያን ፊሊፔ ማቴታም 8 ስተዋል። ቁጥራዊ መረጃውን ይፋ ያደረገው ሁስኮርድ ነው። በኦሌ ዋትኪንስ ግን የተሳቱ ኳሶች እጅግ በጣም የሚያስቆጩ ናቸው። ለአስቶን ቪላም ደረጃ ሰንጠረዥ plus እሱም በከፍተኛ ግብ አስቆጣሪነት መወዳደር የሚችልባቸውን በርካታ ኳሶች ነው ያመከነው። ጄሚ ቫርዲ በፕሪሚየር ሊግ ታሪክ በስድስት አሰልጣኞች ስር የመጀመሪያውን ግብ ያስቆጠረ በታሪክ የመጀመሪያው ተጫዋች ሆኗል። ሩድ ቫን ኒስተልሮይም በማንቸስተር ዩናይትድ ቤት ቆይታቸው ካበቃ በኋላ አዲሱ የሌስተር ሲቲ አሰልጣኝ ሆነው በገቡበት የመጀመሪያ ጨዋታቸው ግብ ያስቆጠረላቸው እሱ ነበር ገና በሁለተኛው ደቂቃና ይህንን ሲያደርግ ለስድስተኛ ጊዜ ነው። በፕሪሚየር ሊጉም ታሪክ ለአዲስ አሰልጣኝ የመጀመሪያ ግብ በማስቆጠር ጄሚ ቫርዲን የሚስተካከለው የለም። ሰሞኑን ትልቁ ውዝግብ ያስነሳው ከተመሳሳይ ጾታ ጋብቻ ጋር በተያያዘ ፕሪሚየር ሊጉ armband ላይ በ armband ድጋፍ ማሳየት፣ ጃኬቶች ላይ ምስላቸውን መቅረጽ፣ የተለያዩ ነገሮችን በማሳየት ድጋፉን ሲያሳይ ነበር ፕሪሚየር ሊጉ። ከዚህ ጋር በተያያዘ ግን የተወሰኑ ተጫዋቾችና ክለቦች ይህንን ነገር ሲቃወሙ ነበር። ለአብነት ያክል የማንቸስተር ዩናይትዱ የመስመር ተጫዋች ኑሳየር ማዝራዊ ክለቡ ያዘጋጀውን ጃኬት ለመልበስ ፈቃደኛ እንዳልሆነ ተናገረ። ማንቸስተር ዩናይትድም ከኤቨርተን ጨዋታ በፊት ጨዋታው ከመጀመሩ በፊት ለብሶ የሚገቡት ጃኬት እሱ እንደሆነ ከተናገሩ በኋላ ሞሮካዊ ተጫዋች ኑሳየር ማዝራዊ በበኩሉ የሚከተለው እምነት እንደማይፈቅድለት በመግለጽ ጃኬቱን መልበስ እንደማይፈልግ አሳወቀ። ይህንን የተረዳውም ማንቸስተር ዩናይትድ አይደለም ኑሳየር ማዝራዊ ሙሉ የቡድኑ ተጫዋቾች አይለብሱም በሚል በሌላ ጃኬት በመቀየር ሙሉ ተጫዋቹ ወደ ስቴዲየም እንዲገቡ አደረጉ። በዚህ ምክንያት ማንቸስተር ዩናይትድ ትልቅ ችግር ውስጥ ገብቶ እንደነበር ይታወቃል። ማንቸስተር ዩናይትዶችም ከዚህ ጋር በተያያዘ መግለጫ አውጥተዋል። እኛም የተጫዋቾቻችንን መብት የማክበር ግዴታ አለብን፣ ተጫዋቾች የማይፈልጉትን ነገር ማዘዝ አንችልም ብለው ማንቸስተር ዩናይትዶች ከተጫዋቹ ጎን እንደሚቆሙና ያንን ያደረጉበት ምክንያት ተጫዋቾች ስላልፈለጉ መሆኑን ተናግረዋል። ከዚህ ጋር በተያያዘ ግብፃዊ ኢፕስዊች ታውን አምበል ሳም ሞርሲ እንዲሁ ባለፉት ሁለት ጨዋታዎች ላይ ይህንን ነገር armband ለብሼ አልገባም በሚል አርማ ያደረገውን የአምበልነት መለያ እጄ ላይ አድርጌ አልገባም በሚል ቀደም ሲል በፕሪሚየር ሊጉ ሲጠቀምበት የነበረውን ነው ይዞ የገባው። ጭራሽ የክሪስታል ፓላሱ ማርክ ጉ ያደረገው ደግሞ የተለየ ነው። ሃይማኖታዊ ጥቅስ ጽፎበት ነው የገባውና በዚህ ምክንያት ከፍተኛ ቁጣ አሰምቶ ነበረ ማህበሩ። ነገር ግን በዚህ ጉዳይ ላይም የእንግሊዝ እግር ኳስ ማህበር FA ሃይማኖታዊ ነገሮችን በእግር ኳስ ውስጥ ጽፎ ማስተላለፍ እንደማይቻል ከገለጸ በኋላ ነገር ግን ምንም አይነት ቅጣት እንደማይቀጣው ማርክ ጉያን ነግሮታል። ይህንም ተከትሎ የክለቦች አምበሎችና ተጫዋቾች የምንከተለው እምነት አይፈቅድም በሚል መቃወም ጀምረዋል እና ነገሩ እግር ኳስ ውስጥ መግባቱ ለምን አስፈለገ በሚለው ጉዳይ ላይ በራሱ ትንሽ አነጋጋሪ ነው። በርካታ ተጫዋቾች ሃይማኖታችን አይፈቅድም፣ ይህንን ነገር ለብሰንም ወደ ሜዳም አንገባም፣ እጃችን ላይም አናረገውም በማለት በርካቶች እየተቃወሙት ይገኛሉ። ዌስትሃም ዩናይትድ የውጤት ቀውስ ውስጥ ይገኛሉ። ዩሊያን ሎፕቴግን ቆይታ በተመለከተ በዌስትሃም ዩናይትድ ቤት ውይይቶች መደረግ መጀመሪያቸውን ደግሞ ዴቪድ ኦርኔስቴ በፊት ገጹ ላይ ይዞት ወጥቷል። በተለይም እሳቸው ዴቪድ ሞይስን ከተረከቡ በኋላ በታቀደው ልክ ዌስትሃምን ማራመድ አልቻሉም። ተከታታይ ሽንፈቶች፣ የውጤት ቀውስ ዌስትሃም ዩናይትድ ቤት መጥቷልና ዩሊያን ሎፔቴጊም በቅርቡ መሰናበታቸው እንደማይቀር ነው ዴቪድ ኦርንስቴይን በፊት ገጹ ላይ ይዞት የወጣው። ስፔናዊ ጋዜጠኛ ጆሴፍ ፔፕ ጋርዲዮላ ስልካቸው አይነሳም፣ በራቸው ዝግ ነበር ለረጅም ደቂቃ። ምንድን የተፈጠረው የሚለውን በርከት ያሉ ማህበራዊ ትስስር ገጾች ጉዳዩን ሲያጣሩት ነበረ። ስፔን የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በአሰልጣኝነት ሕይወታቸው አይተው በማያውቁት የውጤት ቀውስ ውስጥ ከገቡ በኋላ አሰልጣኙ ቡድኑን እየመሩ አራት ተከታታይ እንግሊዝ ፕሪሚየር ሊግ ጨዋታን በመሸነፍ በወርቃማ ታሪካቸው ላይ መጥፎ ሪከርድ አስመዝግበዋል። የወሳኝ ተጫዋቾቻቸው ጉዳት ቡድኑን ለውጤት ቀውስ እንደዳረገው የሚያምኑት ጋርዲዮላ እነሱ ይመለሱ እንጂ ቡድኔ ወደ አቋሙ መልሰዋለሁ ሲሉም ተደምጠው እንደነበር አይዘነጋም። አሰልጣኝ ፔፕ ጋርዲዮላ አሁን ላይ ቡድኑ የሚሻሻልበትን መፍትሄ ታዲያ እፈልጋለሁ በሚል ብቻቸውን በር ዘግተው ለሰዓታት መቆየታቸውን ይፋ የተደረገው። ለጋዜጠኞች እንግዲህ ለሚቀርብላቸውም ጥያቄ መልስ ይሰጡ ዘንድ ስልካቸው ቢደወልም ጥሪ አይቀበልም ነበር ወይም ደግሞ የስልክ ጥሪያቸው አይመልሱም ነበረ። ለረጅም ደቂቃ በር የዘጉበት ምክንያት ቡድኑን ከዚህ ቀውስ ውስጥ በማውጣት ሂደት ላይ ብቻቸውን ሆነው መምከር ስለፈለጉ መሆኑን ዘ አትሌቲክ ዛሬ በፊት ገጹ ላይ ይዞት ወጥቷል። አንድም ተጫዋች በፕሪሚየር ሊጉ የኤርሊንግ ብሮት ሃላንድን ያክል የመጀመሪያ ግብ ያስቆጠረ ተጫዋች የለም። 2023/24 የውድድር ዓመት ከተጀመረ ጊዜ ጀምሮ እና በዘንድሮ 13 የፕሪሚየር ሊግ መርሃ ግብሮች ላይ በአንደኝነት ደረጃ ይገኛል። ኤርሊንግ ብሮት ሃላንድ የቡድኑን የመጀመሪያ ግብ በማስቆጠር 14 ጊዜ አድርጎታል። ክሪስ ውድ 10 ጊዜ የቡድኑን የመጀመሪያ ግብ አስቆጥረዋል። ዶሚኒክ ሶላንኬ፣ ኮል ፓልመር 9 9 ጊዜ ይህንን አድርገውታል። ቡካዮ ሳካ እና ኒኮላስ ጃክሰን ደግሞ 8 8 ጊዜ የቡድናቸውን ቀዳሚ ጎል አስቆጥረዋል። ነገር ግን አንድም ተጫዋች ከኤርሊንግ ብሮት ሃላንድ ጋር በዚህ ቁጥር አይስተካከልም። ሌላኛው በቁጥራዊ መረጃ ብሪያን ጆንሰን የቶትናም ሆትስፐርሱ ተጫዋችና የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ ከፍጹም ቅጣት ምት ጎል ውጪ 10 ሲደመር ግቦችን በማስቆጠር በፕሪሚየር ሊጉ በሁሉም ጨዋታዎች ላይ ማለት ነው ቀዳሚ ናቸው። ብሪያን ጆንሰን 10 ግቦች ከፍጹም ቅጣት ምት ውጭ አስቆጥሯል። እንደዚሁ ደግሞ ኤርሊንግ ብሮት ሃላንድ በሁሉም ውድድሮች ከፍጹም ቅጣት ምት ውጭ 15 ግቦችን አስቆጥሮ ሁለቱ ተጫዋቾች ብቻ ናቸው በዚህ ቁጥራዊ መረጃ የምናገኛቸው። እንደዚህ አይነት ቁጥራዊ መረጃዎችን ካነሳን በፕሪሚየር ሊጉ ባለፉት ሁለት የውድድር ዘመናት ብዙ የግብ ተሳትፎን በማድረግ የቼልሲውን ኮል ፓልመርን የሚስተካከለው የለም። በአንደኛ ደረጃ ላይ ይቀመጣል። ወደ 47 የሚጠጉ የግብ አስተዋጽኦ በማድረግ ሙሐመድ ሳላ ሁለተኛው ነው፣ በአንድ ዝቅ ብሎ 46። ኤርሊንግ ብሮት ሃላንድ በሁለት ዝቅ ብሎ ከሙሐመድ ሳላ ሶስተኛ ደረጃ ላይ ይገኛል በ44 የግብ አስተዋጽኦ። በፕሪሚየር ሊጉ ባለፉት 2 ዓመታት ውስጥ የነበረ ቁጥራዊ መረጃ ነው። ከቼልሲ ጋር በተያያዘ ኤንዞ ማሬስካም በተለይም በርካቶች የእሱን መሾም ሲቃወሙ እንደነበረ ይታወቃል። እናም ይህ ተቃውሞ ልክ ነበረ ብለዋል። አሁንም ቢሆን ልክ ነው ይህንን ማለታቸው። በኋላም ላይ ግን ጨዋታዎችን እያሸነፍን ስንመጣ ቼልሲ ቤት እምነቶች መምጣት ጀምሯል። አሁን ላይ ማንም ሰው በእኔ አሰልጣኝነት ላይ ጥያቄ እያነሳ አይደለም፣ ምክንያቱም የሚፈልጉትን ነገር በሜዳ ላይ እየሰጠናቸው ስለሆነ። ደጋፊዎች ግን መጀመሪያ ላይ ስለ እኔ ብዙም መረጃው ስላልነበራቸው፣ በፕሪሚየር ሊጉ በዋና አሰልጣኝነት ላይ ስለማያውቁኝ ጥያቄውን ማንሳታቸው ልክ ነበሩ። አሁን ግን በትክክል ምላሹን ያገኙት ይመስለኛል ብለዋል። ዛሬ ሊቨርፑል ቤት ትልቁ ዜና ለቨርጅል ቫንዳይክ አዲስ ኮንትራት መቅረቡ ነው። በሰበር አትሌቲክ ይዞት በወጣው መረጃ መሰረት የመርሳይዱ ክለብ ሊቨርፑል ለኔዘርላንድ የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ ኮንትራት አቅርበውለታል። ሊቨርፑል ለተጫዋቹ ያቀረበው ውል ለምን ያህል ጊዜ እንደሆነ ግን ከመግለጽ ተቆጥበዋል። ከዚህ ጋር በተያያዘ በሞሐመድ ሳላህ እና በሊቨርፑል መካከል ድርድሮቹ ገና እየተካሄዱ እንደሆነ ይታወቃል። ኮንትራት አልቀረበለትም። በሌላ በኩል ሊቨርፑሎች አሌክሳንደር አርኖልድ ኮንትራትም ለማራዘም ንግግር ላይ እንዳሉ ይታወቃል። ሳላህ ግን የንግግሩ መቆየት ሰሞኑን አበሳጭቶት በዓመቱ መጨረሻም ልለቅ እችላለሁ፣ የሲቲ ጨዋታ የመጨረሻ ጨዋታ ሊሆን ይችላል የሚሉ መግለጫዎችን ሲሰጥ ነበረና ከዚህ ጋርም በተያያዘ ተጫዋቾች በተለይም በታላላቅ ክለቦች ከሚፈለጉት የሊቨርፑል ተጫዋቾች አንደኛው ትሬንት አሌክሳንደር አርኖልድ እንደሆነም ይታወቃልና ይህ ተጫዋች በእርግጥ መዳረሻው ማድሪድ ሊሆን ይችላል። የሳላህ ግን አይታወቅም በሊቨርፑል ካልቆየ። ዛሬ የሰበሩ ዜና ግን ለቨርጅል ቫንዳይክ ይፋዊ የኮንትራት ጥያቄው ቀርቧል። ለስንት ዓመት የሚለው ይፋ ባይደረግም በቅርቡ ውሳኔ ይተላለፋል ተብሎ ይጠበቃል። ሰሞኑን ታዲያ ሞሐመድ ሳላም በአንፊልድ ሮድ ሲቲን የገጠምኩበት የመጨረሻ ጨዋታ ሊሆን ይችላል ማለቱን ተከትሎ አርኔ ስሎት ምናልባት ሳላ ያንን ያለው የሲቲ 115 ክሶች ሲቲን ከፕሪሚየር ሊጉ ካሰናበተው ለማለት ፈልጎ ነው ካለ በኋላ ይህንን ቀልድ ነው ብሎት ነበረ። ፔፕ ጋርዲዮላም ዛሬ ከጋዜጠኞች ለቀረበላቸው ጥያቄ 115 ክሶችን በተመለከተ አርኔ ስሎት በሰጡት አስተያየት ላይ ምን ትላለህ ሲል አርኔ ስሎት ቀልድ ነው ብሏል። ስለዚህ እናንተም ቀልድ እንደነበር አውቃችሁ ጥያቄውን ዝለሉት ሲሉ ተደምጠዋል። በዚህ የውድድር ዓመት በፕሪሚየር ሊጉ ጥቂት ኢላማቸውን የጠበቁ ሙከራ የተደረገበት የአርኔ ስሎቱ ክለብ ሊቨርፑል ነው። ወደ 43 የሚጠጉ ኢላማቸውን የጠበቁ ሙከራዎችን ብቻ ነው ያስተናገደው። በጣም ትንሽ ያስተናገደው የፕሪሚየር ሊግ ክለብ እሱ ነው። ሁለተኛ ቶትናም ሆትስፐርስ 47 ሙከራዎችን አስተናግዷል። ማንቸስተር ዩናይትድ በጣም አስገራሚ ነው። ከኖቲንግሃም ፎረስት እኩል 48 48 ሙከራዎችን ብቻ በማስተናገድ በፕሪሚየር ሊጉ ሶስተኛው ቡድን ሆኗል። ዝቅተኛ ሙከራን የሚያስተናግድ ማንቸስተር ሲቲ ወደ 50 የሚጠጉ ሙከራዎች ተስተናግደውበታል። ሊቨርፑል ግን ቀዳሚ ነው ዝቅተኛ ሙከራ የተደረገበት ክለብ። በዘንድሮ የውድድር ዘመንም በፕሪሚየር ሊጉ በአንድ ጨዋታ ብቻ በ13 ሳምንታት ውስጥ ለቡድናቸው ጎልም assist በማድረግ ሳላህን የሚስተካከል የለም። በ13 ጨዋታ ውስጥ መሐመድ ሳላህ በአምስት ጨዋታ ላይ ለሊቨርፑል ግብም assist ማድረግ ችሏል። ቡካዮ ሳካ በአራት ጨዋታ፣ ኮል ፓልመር፣ ኒኮላስ ጃክሰን፣ ጆዋ ፔድሮ እና ማቲያስ ኩና ደግሞ ሁለት ሁለት ጊዜ ለቡድናቸው ግብም assist ም ማድረግ የቻሉ ሲሆን ሳላህን ግን በዚህ ዘርፍ የሚስተካከለው የለም። ህልሞቼን እውን ለማድረግ እዚህ ይገኛለሁ ያለው አሌክስ ማካሊስተር በጣም ጥሩ የምላቸው ህልሞቼን እንኳን እያሳካው ቆይቻለሁ። እናም በአሁኑ ጊዜ እዚህ በመገኘቴ በጣም ደስተኛ ነኝ። በጣም ደስተኛ እንደሆን ታዲያም በክለብ ውስጥ ተጨማሪ ጊዜያቶች ያስፈልጉኛል፣ ውጤት የማመጣባቸው ብዙ ታሪክ ያለው ክለብ እንደሆነ ማውቃለሁኝ። እንደ ሪያል ማድሪድ ያለ ክለብ ማሸነፍ የቻልነው ይህንን ቡድን ይዘን ነውና በዚህ ቡድን እጅግ በጣም ደስተኛ ነኝ። ከዚህ ቡድን ጋርም የተሻሉ ነገሮችን ለማንሳት ሁሌም ዝግጁ ነኝ። ህልሜን እየኖርኩ እገኛለሁ ሲል ተደምጧል አሌክስ ማካሊስተር። 90 Minutes እና WhoScored በማንቸስተር ዩናይትድ እና በአርሰናል ጨዋታ ዙሪያ ምርጥ ተጫዋቾችን ይፋ አድርገዋል። ግብ ጠባቂ አንድሬ ኦናናን ያስቀመጡት ከዴቪድ ራያ አስቀድመው። ከዛ በኋላ ተከላካይ ላይ ሶስቱን የአርሰናል ተጫዋቾች ካላፊዮሪ፣ ጋብርኤል ማጋሌሽ እና ሳሊባን፣ በማንቸስተር ዩናይትድ በኩል በዚህ ዘርፍ የተካተተው ኑሳየር ማዝራዊ በቀኝ ተከላካይ ነው። የመሃል ሜዳ ክፍል ከሶስቱ ሁለቱ የአርሰናል ተጫዋቾች ናቸው፣ ማርቲን ኦዴጋርድ እና ዴክላን ራይስ ሲሆኑ በአማካይ ስፍራ ላይ ከማንቸስተር ዩናይትድ የተካተተው አንድ ተጫዋች እሱም ብሩኖ ፈርናንዴዝ ነው። በአጥቂ ስፍራ ላይ ቡካዮ ሳካ፣ ካይ ሃቨርትዝ ከአርሰናል፣ ከማንቸስተር ዩናይትድ ራሽፈርድ ተመርጧል። ይህ ምርጫ የተካሄደው አብዛኞቹ ባለፉት ሁለት ጨዋታዎች ላይ እነኚህ ተጫዋቾች በነበራቸው performance መሰረት ነው። ምናልባት የእናንተም የጎደለ አለ የምትሉት ካለ ዩናይትድ እና የአርሰናል ደጋፊዎች ልታጋሩን ትችላላችሁ። መረጃዎቻችን ይቀጥሉ። ሚኬል አርቴታ ከክርስቲያኖ ሮናልዶ ጋር በተያያዘ ያነሱት ነጥብ አለ። በተለይም ቡካዮ ሳካ እሱን እንደ አርአያው መከተሉን ተከትሎ በዚህ ደረጃ በጣም ደስተኛ ነኝ ብሏል። በተለይም ተጫዋቹ እንደ ክርስቲያኖ ሮናልዶ አይነት ጠንካራ ሰራተኛ የመሆን ፍላጎት ስላለው ብሏል። ማንም ሰው ክርስቲያኖ ሮናልዶን አያውቀውም ነበረ። ማንቸስተር ዩናይትድን ሲቀላቀል እንደዚህ አይነት ተጫዋች ይሆናል ብሎ አንድም ሰው አልገመተም። ነገር ግን አጀማመሩ በጣም አስደናቂ ነበር። አሁን ይህንን አይነት አጀማመር እድገት ያለው ተጫዋች ቡካዮ ሳካ ነው። በዛ ላይ ደግሞ ቡካዮ ሳካም የሱን ፈለግን መከተል የሚፈልግ ተጫዋች መሆኑን ተከትሎ በቀላሉ በእግር ኳስ ሕይወቱ ስኬታማ መሆን የሚያስችለውን መንገድ የያዘ ይመስለኛል። ሮናልዶን ደግሞ እንደ አርአያው መከተሉ በተጫዋቹ እድገት ላይ የራሱ የሆነ ትልቅ ተጽዕኖ ይኖረዋል ብለዋል አሰልጣኝ ሚኬል አርቴታ። ሩበን አሞሪም ከማይክል አርቴታ ጋር በተያያዘ ባነሱት ነጥብ አርቴታ አስደናቂ ስራን ሰርቷል። አንዳንድ አሰልጣኞች ባሳኳቸው ዋንጫዎች ሊመዘኑ ይችላሉ። ነገር ግን አሰልጣኝ ሚኬል አርቴታ አርሰናል ቤት የሰሩት ስራ ያለ ዋንጫም የሚታይ ነው ብለው ለማይክል አርቴታ ትልቅ ክብር እንዳላቸው አሰልጣኝ ሩበን አሞሪም ገልጿል። ሩበን አሞሪም ግን ለማንቸስተር ዩናይትዶች ደግሜ መናገር ያለብኝ ይመስለኛል፣ ማዕበሉ ይጀምራል በቅርቡ። ማንቸስተር ዩናይትድ ቤት ትልልቅ ለውጦችን፣ ትልልቅ አብዮቶችን ትመለከታላችሁም። በተለይም ከፊታችን የሚጠብቁን ከበድ ከበድ ያሉ ፈተናዎች ስላሉ ለዛኛ ራሳችንን እያዘጋጀን ነው ብለዋል። በሚዲያ ደረጃ ማንቸስተር ዩናይትድ ሁልጊዜ ትኩረት ይደረግበታል። እናም እንደ ሚኬል አርቴታ በተረጋጋ መልኩ ለረጅም ዓመታት ቡድን መገንባት በማንቸስተር ዩናይትድ ቤት በጣም አስቸጋሪ ነው። ሚኬል አርቴታ የሚዲያ ብዙ ጫና አልነበረባቸውም። ስለዚህ ቡድናቸውን በረጅም ጊዜ ገንብተው የአሁኑን ጥንካሬ አምጥተዋል። ዩናይትድ ቤት ግን ይህንን ለማድረግ በጣም አስቸጋሪ ነው። ሚዲያዎች ትልቅ ጫና ያሳድራሉ ብለዋል።
ማንቸስተር ዩናይትድ የቀድሞ ተጫዋች ሉዊስ ሳሃ ከአርሰናል ተጫዋቾች አሁን ለዩናይትድ ቢጫወት ብለህ የምትመኘው ተጫዋች ተብሎ ተጠይቆ ማርቲን ኦዴጋርድን እመኛለሁ ብለዋል። ከአርሰናል ተጫዋቾች ውስጥ ማርቲን ኦዴጋርድ እሱ ጨዋታን ይቆጣጠራል፣ እንዲሁም ብዙ የግብ ዕድሎችን ይፈጥራል፣ assist ም ያደርጋል፣ እንዲሁም የቡድን ተነሳሽነት ይጨምራል። ስለዚህ ኦዴጋርድ በማንቸስተር ዩናይትድ ተጫዋች ቢሆን እኔ በግሌ እጅግ በጣም ደስ ይለኛል ብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ሳሃ አሁን በአርሰናል ቤት ከሚገኙ ተጫዋቾች ማን በማንቸስተር ዩናይትድ ቢጫወት ደስ ይላል ተብሎ በተጠየቀው ጥያቄ ላይ ነበረ ይህንን ምላሽ የሰጠው። በሚቀጥለው ክረምት 32 ክለቦች መካከል የሚካሄደው የዓለም ክለቦች ዋንጫ ውድድር ለማስተላለፍ DAZN ስምምነት መፈጸሙ ይፋ ተደርጓል። ተቋሙ በአዲስ መልክ የሚካሄደውን የዓለም ክለቦች ዋንጫ ውድድር ለማስተላለፍ በ1 ቢሊየን ዶላር ማሸነፉ ተገልጿል። የውድድሩ ሁሉም ጨዋታዎች በዚህ መተግበሪያም በነፃ ለተመልካቾች እንደሚደርስ ተነግሯል። በተጨማሪም ሁሉም ሀገራት ከሚገኙ የሀገራት ውስጥ የቀጥታ አስተላላፊ ተቋማት ጋር ስምምነት እንደሚደረግም ተገልጿል። የዓለም ክለቦች ዋንጫ ውድድር እጣ ማውጣት ስነስርዓት ዕለተ ሐሙስ በይፋ የሚካሄድ ነው የሚሆነው። ስለሆነም በቀጣይ ስፖርት የመረጃ ክፍለ ጊዜያችን ይህንን የዕጣ ድልድል ለእናንተ ውድ አድማጮቻችን ይፋ እንደምናደርግላችሁ በዚሁ አጋጣሚ ቃል መግባት እንፈልጋለን። ውድ ቤተሰቦቻችን፣ ስትከታተሉት የነበረው ቃል ስፖርት የዩቲዩብ ቻናል ነው። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ከእኛ ጋር ስለነበራችሁ ከልብ አመሰግን። Like አድርጋችሁ አበረታቱን። ሀሳብ አስተያየታችሁንም ብታጋሩን ደስ ይለናል። ቤተሰብ መሆን ካሻችሁም ለዚህ ቻናል subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። የአሁኑ ስፖርታዊ መረጃዎቻችን እዚህ ጋር እንቋጫለን። በማለዳው ስፖርት የመረጃ ክፍለ ጊዜ ዳግም እስክንገናኝ ሰናይ ጊዜ።